የተወደዳችሁ ወገኖቼ እንደምን ሰንብታችኋል? ሁላችሁንም በያላችሁበት በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም በድጋሜ በኮሮና ቫይረስ ምክንያት ወደ እናንተ ለመምጣት ተገድጃለሁ። እንደምታውቁት የዜና ማሰራጫዎች ከንጋት እስከ ምሽት፣ ከምሽት እስከ ንጋት ያለማቋረጥ እንደሚዘግቡት የኮሮና ቫይረስ ዓለምን አንበርክኳል። እንደሌላው ጊዜ ብዙ በሽቶችና ወረርሽኞች ያልሰለጠኑትን፣ በሕክምና ሳይንስ ያላደጉትን፣ በሀብት ያልመጠቁትን ድሆቹን የእስያና የአፍሪካ መንደሮች ከማናጋት አይደለም የጀመረው። ነገር ግን በዓለማችን ላይ በቴክኖሎጂ፣ በሕክምና ሳይንስ፣ በሀብትና በ management እጅግ በጣም ከፍ ያሉትን ቀና ብለን የምናያቸውን አገሮች ከማንበርከክ ነው የጀመረው። ወገኖቼ ይህ ቫይረስ ምንም እንኳን ከቻይና ቢነሳም ነገር ግን በአጭር ጊዜ ውስጥ ዓለምን በማጥለቅለቅ ዛሬ ከ100 በላይ ሀገሮች በፊታቸው የተደቀነ ትልቅ ስጋት ሆኖባቸዋል። በዚህ ሰዓት በዓለም ላይ ከሚኖሩት 7 ቢሊዮን ህዝቦች የኮሮና ቫይረስን ስም ሳይጠራ ውሎ የሚያድር ያለ አይመስለኝም። ይህ ቫይረስ የዋይት ሃውስን በር አንኳኩቷል። የአሜሪካው ፕሬዚደንት ዶናልድ ትራምፕ ምክትላቸው ፔንስ ተመርምረው የምስክር ወረቀት ማቅረብ ተገደዋል። በአሜሪካን ኮንግረስ ውስጥ ገብቶ የኮንግረስ አባላትን ይዟል። ካፒቶል ከቫይረሱ አላመለጠም። ሆሊውድ ከቫይረሱ አልተረፈም። ታዋቂ የሚባሉ አክተሮችን በዚህ ቫይረስ ተጠቅተዋል። በአሜሪካ በጣም የሚታወቀው NBA የሚባለው ብሔራዊ የቅርጫት ኳስ ማህበር ተጫዋቾቹ በዚህ ቫይረስ ተይዘዋል። በዓለም ዙሪያ ስንሄድ በጣም ብዙ ነገሮችን ማየት እንችላለን። የጀርመኗ ቻንስለር አንጌላ መርክል ራሳቸውን ለማግለል ተገደዋል። የካናዳው ጠቅላይ ሚኒስትር በባለቤታቸው ምክንያት ራሳቸውን ለማግለል ተገደዋል። የሞናኮው ልዑል በቫይረሱ ተይዘዋል። እንዲህ እያልን ብንቀጥል ወገኖቼ አያሌ ታዋቂ፣ ዝነኛ፣ ቁልፍና ቁንጮ የሆኑ ሰዎች በቫይረሱ ተይዘዋል። ብሬግዚት በመባል የሚታወቀውን በ EU በአውሮፓና በዩናይትድ ኪንግደም መካከል ያለውን መለያየት ለማስታረቅ ከሚሸመግሉት ዋና ሰዎች መካከል አንዱ የሆኑት በትናንትናው ዕለት በኮሮና ቫይረስ መያዛቸውን በትዊተራቸው ላይ ገልጸዋል። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ በትዊተሩ ላይ መያዙን ገልጧል። እንዲህ እያልኩ ብቀጥል ወገኖቼ እጅግ በጣም ታላላቅ የምንላቸው፣ አዋቂ የምንላቸው፣ ምሁር የምንላቸው፣ ባለጠጋ የምንላቸው፣ ዝነኛ የምንላቸው ሰዎች በዚህ ቫይረስ ተጠቅተዋል። በሀገር ደረጃ ስንመለከተው የነ ቻይና፣ የነ ደቡብ ኮሪያ፣ የነ ኢራን፣ አሁን ደግሞ የአሜሪካ ትልቅ ተግዳሮትና መሪዎችን ሳይቀር ጭንቅ ውስጥ የከተተ አደጋ ሆኗል። የማትተኛዋ ከተማ በመባል የምትታወቀዋ ኒውዮርክ በአንድ ቀን ማለትም በየዕለቱ 8 ሚሊዮን ሕዝብ በጠዋት የሚገባባት፣ ሲመሽ 8 ሚሊዮን ሕዝብ ከውስጧ የሚወጣባት ያቺ ኒውዮርክ ተቆልፋለች። ሰዎች ከቤታቸው እንዳይወጡ ትዕዛዝ ተሰጥቷል።
አጠገቧ ያለችው ኒው ጀርሲም ከዚህ አልተረፈችም። የቱሪስት መናኸሪያ የሆነችውና በቀን ውስጥ ከዓለም ዙሪያ በሚሊዮን የሚቆጠሩ ሰዎች የሚገቡባት ካሊፎርኒያ ተዘግታለች። በሀገር ደረጃ ስንመለከተው በተለይ በጣሊያን የሚታየው ነገር እጅግ በጣም ልብ ሰባሪ ነው። ጣሊያን ያጣችው በዚህ ቫይረስ ተጠቅተው ወደ ሆስፒታሎች የሚመጡትን በሽተኞቿን ማከም አለመቻሏ፣ ማስተኛና መመርመሪያ ወይም ደግሞ ማከሚያ መሳሪያ ማጣቷ ብቻ አይደለም፣ መቅበሪያ ማጣቷም በጣም የሚገርም ነገር ነው። ብዙ አስከሬኖች በወታደራዊ መኪናዎች ተጭነው ወደ ሌላ አካባቢ እንዲሄዱ ተገደዋል። በእርግጥ የኮሮና ቫይረስ ዓለምን አንበርክኳል። በትላንትናው ዕለት በደች ፓርላማ ስለዚሁ ጉዳይ መግለጫ ይሰጡ የነበሩት የጤና ሚኒስትሩ እየተናገሩ እያለ በመሃል ተዝለፍልፈው ወድቀዋል። Live እየተላለፈ። በእርግጥ ምክንያቱ በኋላ ሲጣራ ከ stress ብዛት ወይም ከጫና የተነሳ እንደሆነ ተገልጿል። በአንድ በአሜሪካ ከተማ ውስጥ የከተማው ከንቲባ እንደዚሁ live መግለጫ እየሰጡ ነገር ግን አጠገባቸው የነበረችውን ምክትላቸውን እንድትቀጥል ነግረው ከአዳራሹ ወጥተው ከሄዱ በኋላ ከጭንቀት የተነሳ አንገታቸው ላይ የነበረውን mic ባለማጥፋታቸው ምክንያት መታጠቢያ ቤት ገብተው ያደርጉት የነበረው ነገር ሁሉ live ለዓለም ተላልፏል። በመታጠቢያ ቤት የሚሰማው ድምፅ በሙሉ ለዓለም ተላልፏል። ይሄ ሁሉ የውጥረት የጭንቀት ምልክት ነው። እነዚህ ደግሞ ጠንካራ የተዘረጋ ስርዓት ያላቸው፣ የገንዘብ አቅም ያላቸው፣ የሰራዊት አቅም ያላቸው፣ የሐኪሞችና የሰራተኞች የሕክምና ቁሳቁሶች በቂ አቅርቦት አላቸው ብለን የምናምናቸው የምንመካባቸው ታላላቅ አገሮች ናቸው። በእርግጥ የኮሮና ቫይረስ ዓለምን አንበርክኳል። ነገር ግን ይሄንን ቫይረስ ማንበርከክ ይቻላል ወይ? አንዳንድ ሳይንቲስቶች አዎን ይቻላል እያሉ ነው። እንዴት ነው ማንበርከክ የሚቻለው? ማንበርከክ የሚቻለው ሰው ሁሉ የነገሩን ክብደት ተገንዝቦ በቤቱ ቢቀመጥ፣ ራሱን ቢያገልል፣ ማህበራዊ ግንኙነቶችን ቢያቋርጥ፣ ከሰው ወደ ሰው የመተላለፍ አቅሙን ቢገታ፣ እጅግ በጣም አስፈላጊ ለሆኑ ጉዳዮች ካልሆነ በስተቀር ለዚህ ጊዜ በቤቱ ቢሸሸግ ስርጭቱን በመስበር ይሄንን ገዳይ ክፉ የማይታይ ጠላት ኮሮና ቫይረስን ማንበርከክ እንደሚችል እየተናገሩ ነው። እኔ ዛሬ ወደ እናንተ ይዤ የመጣሁት ዜና አይደለም፣ ወይም ደግሞ በብዙ የዜና ማሰራጫዎች የሚነገረውን በብዙ የሕክምና ባለሙያዎች የሚወተወተውን ደግሜ ለማለት አይደለም። ነገር ግን መጽሐፍ ቅዱስ ስለመሸሸግ፣ መጽሐፍ ቅዱስ በእንደዚህ አይነት ጊዜ በአንድ ቦታ አርፎ ስለመቀመጥ ይናገራል። እስቲ ከእግዚአብሔር ቃል ጥቂት ነገር እንመልከት። በኢሳይያስ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 20 ላይ ሄደን ስንመለከት እንዲህ የሚል ቃል እናገኛለን። ሕዝቤ ሆይ ና ወደ ቤትህም ግባ፣ ደጅህን በኋላህ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ ብሎ እግዚአብሔር በነቢዩ በኢሳይያስ አማካይነት ለሕዝቡ ለእስራኤል ሲናገር እንመለከታለን። ይህ የተባለበት ምክንያት ምን እንደሆነ በትክክለኝነት ማወቅ ቢያዳግተንም ከክፍሉ የተነሳ፣ ነገር ግን በውጪ ቁጣ ነበር። ውጪው መልካም አልነበረም። መቅሰፍት ነበር። ግን ይሄ መቅሰፍት የሚያልፍ መቅሰፍት ነበር። እስኪያልፍ ድረስ ግን እግዚአብሔር ይሄንን ምክር የሰጠው ለዓለም ሁሉ አይደለም፣ ለሰዎች ሁሉ አይደለም። ሕዝቤ ሆይ፣ መዝሙረ ዳዊት ላይ በሌላ ስፍራ ምን ይላል? ከተለጠጠው ቀስት ያመልጡ ዘንድ ለሚፈሩህ ምልክትን ሰጠሃቸው ተብሎ ተጽፏል። እግዚአብሔር የእርሱ ለሆኑቱ ከሚመጣው ቁጣ እንዲያመልጡ ምልክትን ይሰጣል። ስለዚህ የሚያልፍ ነው። ነገር ግን እስኪያልፍ ድረስ፣ ቁጣ እስኪያልፍ ድረስ ወገኖቼ፣ ኮሮና ቫይረስ ዝም ብሎ ወሬ አይደለም፣ የውሸት ዜና አይደለም። ወይም አንዳንዶች እንደሚሉት ብዙ ሙቀት ባለበት አካባቢ ሊይዝ የማይችል አይደለም። ወጣቶችንና ሕፃናትን የማይነካ አይደለም። ወይም ደግሞ እንዲሁ ዝም ብሎ ነጭ ሽንኩርት በመብላት፣ ነጭ ሽንኩርት መብላት ቢጠቅምም፣ ወይም ደግሞ ሌሎች ሌሎች ነገሮችን በማድረግ ሙቅ ውሃ በመጠጣት ብቻ እንዲሁ የሚበን ነገር አይደለም። Real ነው፣ እውነታ ነው፣ ግን የሚያልፍ ነው። ስለዚህ እግዚአብሔር ለሕዝቡ እንዲህ ሲል መክሯል። ያኔና እዚያ ሕዝቤ ሆይ ና ወደ ቤትህ ግባ፣ ደጅህን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ወገኖቼ ይህንን አደገኛ ሁኔታ ለመቀየር የእግዚአብሔርም ቃል የሚመክረን ይሄንን ነው። ጥቂት ጊዜ ነው። አንዳንዶች ይሄንን ችላ ማለት ያለመስማት ዝንባሌ ያላቸው፣ እምነት ይሁን ድፍረት በማይታወቅበት መልኩ ትናንትና እሁድ ኬንያ ውስጥ አንድ ቤተክርስቲያን የራሱ ጉዳይ ብለው በሙሉ በጋራ ተሰብስበው ሲዘምሩ፣ ሲዘሉ፣ ሲጨፍሩ ቆይተዋል። አዎ እምነት ሊመስለን ይችል ይሆናል። ነገር ግን ወገኖቼ ጊዜን አለማወቅ እጅግ በጣም አደገኛ ነገር ነው። የእግዚአብሔር ቃል እንደሚለው ሕዝቤ እውቀት ከማጣት የተነሳ ጠፍተዋል ተብሎ ተጽፏል። ጊዜን ማወቅ እጅግ በጣም አስፈላጊ ነገር ነው። ለሁሉም ጊዜ አለው። አንዳንዶች ሰላም አትባባሉ፣ አትቀራረቡ የሚለውን ነገር ሲሰሙ አንዳንድ ክርስቲያኖች ሲያዝኑም አይቻለሁ። እንዴት እናንተ እንዲህ ትላላችሁ? የእምነት ሰው ሆናችሁ እንደው የሚያደፋፍር ነገር ነው እንጂ መናገር ያለባችሁ እንዴት እንዲህ ትላላችሁ ብለው ሲሉ ሰምቻለሁኝ። ግን ለሁሉም ጊዜ አለው ይለናል መጽሐፍ ቅዱስ። እንግዲህ ቃሉን እምነት ከመስማት ነው፣ መስማትም ከእግዚአብሔር ቃል ነው። ቃሉ እንደዚህ ነው የሚለው መክብብ ምዕራፍ 3 ቁጥር 1 ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ አለው። በጣም ብዙ ነገሮች ነው የሚዘረዝረው ከዛ በኋላ ለዚህም ጊዜ አለው፣ ለዚያም ጊዜ አለው። እኔ ግን ቁጥር 5 ላይ ያለውን ብቻ ላንብብላችሁ። ድንጋይን ለመጣል ጊዜ አለው፣ ድንጋይንም ለመሰብሰብ ጊዜ አለው። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ወገኖቼ ይሄን በደንብ ልብ ብላችሁ እንድትሰሙኝ እፈልጋለሁ። ለመተቃቀፍ ጊዜ አለው፣ ከመተቃቀፍም ለመራቅ ጊዜ አለው። ለምን? ቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ብሎ ይላል። ወገኖቼ አዎን በጊዜው መተቃቀፍ ውብ ነው። በጊዜውም ደግሞ ከመተቃቀፍ መራቅ ውብ ነው። ምክንያቱም ጊዜን የሚሰራ እግዚአብሔር ነው። ጊዜን አለማወቅ ግን በጣም አደገኛ ነገር ነው። ዳዊት እንዴት እንደተሳካለት፣ እንዴት ምድረ በዳውን አቋርጦ መጥቶ የእስራኤል ንጉሥ እንደሆነ መጽሐፍ ቅዱስ ሲነግረን ወደ እርሱ ከመጡት ከየነገዱ ከእስራኤል ነገድ ከመጡት ኃያላን ውስጥ 200 የይሳኮር ሰዎች ነበሩ። እስራኤል በጊዜው የሚገባውን ያደርግ ዘንድ ዘመኑን የሚያውቁ ጠቢባን ሰዎች ነበሩ። ዛሬም ይህ ያስፈልገናል። ጊዜውን ማወቅ አለብን። ስለዚህ ቅድም በኢሳይያስ ምዕራፍ 26 ቁጥር 20 ላይ እንዳነበብነው ጊዜው የምን ጊዜ ነው? የመሸሸግ ጊዜ ነው። የማሳለፍ ጊዜ ነው። የጥሞና ጊዜ ነው። የአርምሞ ጊዜ ነው። በቤት ሆኖ ከቤተሰብ ጋር የማሳለፍ ጊዜ ነው። የመጸለይ፣ የማንበብ፣ ራስን የማየትና የመመርመር ጊዜ ነው። ወገኖቼ ብዙ ሮጠናል። ነገር ግን የምናርፍበት ጊዜ እግዚአብሔር ሲያመጣ ያንን እሺ ማለት በጣም መልካም ነገር ነው። አንዳንዱን ጠላት በመሮጥ አይደለም የምናመልጠው፣ በማረፍ ነው የምናመልጠው። ለዚህ ነው የእግዚአብሔር ቃል በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመንም ኃይል ይሆንላችኋል። እናንተ ግን እምቢ አላችሁ፣ እንወጣለን፣ እንሮጣለን፣ እንሄዳለን አላችሁ። ነገር ግን ጠላቶቻችሁ ከእናንተ የፈጠኑ ይሆናሉ። ወገኖቼ በወታደራዊ ስርዓት አዛዥ ተዋጋ ሲል ወታደር ይዋጋል። አዛዥ አፈግፍግ ሲል ያፈገፍጋል። ተዋጋ ሲል ማፈግፈግ፣ አፈግፍግ ሲል ደግሞ መዋጋት፣ ሁለቱም እኩል ጥፋት ነው፣ ቅጣት አለው። እንደዚህ አይነት ነገር በሚመጣበት ጊዜ አለመስማት አላዋቂነት ነው። ምሳሌ 22 ላይ ዛሬ ያነበብኩትና በጣም የገረመኝ ክፍል አለ። ላንብብላችሁ። ቁጥር 3 ላይ ነው። እንደዚህ ይላል፣ ብልህ ሰው ክፉን አይቶ ይሸሸጋል፣ አላዋቂዎች ግን አልፈው ይጎዳሉ። ወገኖቼ ብልህ እንድትሆኑ እንጂ አላዋቂ እንድትሆኑ አልፈልግም። መሸሸግ ባለባችሁ ጊዜ የምትሸሸጉ እንጂ አላዋቂ ሆናችሁ አልፋችሁ ሄዳችሁ ዋጋ የምትከፍሉ የምትጎዱ እንድትሆኑ አልፈልግም። በተለይ ይህንን መልእክት ሳስብ በውጭው ዓለም የምትኖሩ ወገኖቼ ይህን ልታደርጉ እንደሚገባችሁ ባውቅም፣ ነገር ግን በምትኖሩባቸው አገሮች መንግስታት እርምጃ እየወሰዱ እንደሆነ እሰማለሁ። ስለዚህ ሰዎች በቤታቸው ለመቆየት ይገደዳሉ። ነገር ግን ወደ አገር ቤት ስመጣ፣ ወደ ኢትዮጵያ፣ ወደ ኤርትራ በምመለስበት ጊዜ አንድ ነገር አያለሁ። በእርግጥ መሪዎቻችን እየወሰዱ ያለው እርምጃ እሰይ የሚያስብል ነው። በርቱ፣ በዚሁ ቀጥሉ፣ ጎሽ የሚያስብል ነው። ነገር ግን ይሄ ብቻ በቂ አይደለም። ህዝባችን ሊነቃና ሊያስተውል ያስፈልጋል። በአሁን ሰዓት በሀገራችን ስርጭቱ እንደ ሌሎች ሀገሮች ከፍተኛ ባለመሆኑና የሚያዙትም ሆነ የሚታመሙት ወይም የሚሞቱ ሰዎች ቁጥር አለማሻቀቡ እግዚአብሔርን በመደነቅም በመገረምም የምናመልክበት የምናመሰግንበት ጉዳይ ነው። ሆኖም ይህንን ብቻ ብሎ ማብቃት ጠቃሚ አይሆንም። አንድ አባባል አለ። ቤት ሲቃጠል እላይ ያለው ሸረሪት እታች ባለው አይስቅም ይባላል። ለምን የተባለ እንደሆነ ምንም እንኳን እሳቱ ያለው ታች ቢሆንም፣ የሚንጨረጨረውና የሚቃጠለው ታች ያለው ሸረሪት ቢሆንም፣ ነገር ግን በድር ተያይዘዋልና እሳት ወደ ላይ መምጣቱ አይቀርም። ልክ እንደዚሁ እኛ የሰው ልጆች በብዙ ነገር የተሳሰርን ነን። ዓለማችን እንደ ድሮው ትልቅ ግዙፍ ዓለም አይደለችም። ትንሽ መንደር ሆናለች። ከዚህ የተነሳ ከሁሉ የሚበጀው ምንም እንኳን እየተነገረን ያለው ቁጥር አነስተኛ ቢመስልም፣ ነገር ግን ይሄ ቁጣ እስኪያልፍ ድረስ መሸሸግ፣ ጊዜውን አስተውሎ ከመተቃቀፍ መራቅ፣ ለብቻ መጠበቅ፣ ይህንን ዓለምን ያንበረከከውን ክፉ ቫይረስ ማንበርከክ ይገባል። በእርግጥ ማንበርከክ ይቻላል። ወደ ቤት በመግባት፣ ቁጣ እስኪያልፍ ድረስ በመሸሸግ፣ አላዋቂ ባለመሆን፣ ይልቅ ብልህ ሆኖ በመሸሸግ፣ ጊዜውን በማስተዋል፣ የመቀራረብ ጊዜ መቼ ነው? የመራራቅ መቼ ነው? የመተቃቀፍ መቼ ነው? ከመተቃቀፍ የመራቅ ጊዜ መቼ ነው? የሚለውን በማወቅ በማስተዋል። ስለዚህ የእግዚአብሔር ቃል ይሄንን ይነግረናል። ወገኖቼ፣ ዓለምን ያንበረከከውን ይሄንን ክፉ በሽታ የሚነገረንን በመስማት፣ በማስተዋል፣ ልብ በማለት፣ ራሳችንን በመግዛት ልናንበረከከው ይገባል። አለዚያ ግን እኔ አልያዝም ብለን እንፎክር ይሆናል። ነገር ግን እኛ በምንወስደው አላስፈላጊ እርምጃ ከኛ አልፎ ብዙ ሰዎችን ልናስይዝ እንችላለን። ይህንን የምላችሁ እንድንፈራ፣ እንድንደነግጥ፣ እንድንርበተበት አይደለም። ነገር ግን እንድንጠነቀቅ ነው። ጥንቃቄ ይጠብቅሃል፣ ማስተዋልም ይጋርድሃል ይላልና የእግዚአብሔር ቃል። ወገኖች፣ በጸሎት፣ በጥሞና፣ ቃሉን በማንበብ፣ ራስን በመመርመር፣ ነፍስን search በማድረግ በጌታ ፊት ራሳችንን የምናይበት ጊዜ ስለሆነ ጊዜውን ተጠቀሙበት። እግዚአብሔር ይባርካችሁ። እግዚአብሔር አገራችንን ኢትዮጵያን ከክፉ ሁሉ ይጠብቅ። አሜን።